ዛሬ ሰኞ ነው። ሰኞ ስንል ዝም ብሎ ሰኞ አይደለም። በጣም በትላንትናው ቀን የሰላም ቀን ብዬ ነበረ። የዛሬው ደግሞ አስቸጋሪና አወዛጋቢ የሆነ ቀን ሆኖ በጠዋቱ አግኝቼዋለሁ። እንደምን አደራችሁ? ዛሬ ሰኞ ሶስተኛ ወር 1 2021 ነው። 2021 ስል 2021 እንደማለት ነው። ለእኔ ዛሬ የከፋ በማለዳው በጠዋቱ አሳዛኝ ክስተት ነው የተፈጸመብኝ፣ የደረሰብኝ። እስካሁን ድረስ ካለሁት ሕይወት ሁሉ የባሰ ነገር ላይ ነው የወደቅኩት። ለሰው መናገር፣ ሰው እንዲሰማ ማድረግ፣ መተንፈስ እርካታን ይሰጣል ብዬ ነው ልተነፍስ የተነሳሁት። ያም ማለት ከዚህ በፊት የወራት አቀማመጥ ስህተት በውይይት ጊዜ ሰሌዳ በገለጹት ላይ ቢኖርም በማሻሻል ያለፈውን ወር ሁለተኛ ወር ማለት ሲገባኝ ሶስተኛ ወር ብዬ ነው የተናገርኩት። በሁለተኛ ወር ላይ ነው አንዱን ፕሮግራም የጨረስኩት። አሁን በሶስተኛ ወር መጀመሪያ ላይ ነን ያለነው። ስለዚህ በሶስተኛ ወር መጀመሪያ ቀን ላይ ሰኞ የማቀርበው ፕሮግራም ሰኞ፣ ሮብና አርብ እስከ አራተኛ ወር መጨረሻ ድረስ ከዛም ከዝም የሚል ፕሮግራም አስይዣችሁ የነበርኩት። እንደዚሁ ፕሮግራሙ ትክክል ሆኖ ነው ያገኘሁት። አንድ በተገኘ ነጥብ ላይ አስፈላጊ የሆነ ንግግር መናገር ሳይሆን ይሄን ወር እና የሚቀጥለውን ወር ከዛም ከዚህም በሚሉ ባጋጠሙኝ ነገሮች ላይ ትኩረት ሰጥቼ ከእናንተ ጋር ለመነጋገር እና እናንተ መፍትሄ ነው ብላችሁ የምትሰጡትን እንድታማክሩኝ ወይም ከእናንተም ጋር አብሬ እንደኔው ከዛም ከዚህም የደረሰባችሁ ካለ ስለ መፍትሄው ጉዳዮች አብረን እንድንወያይ ፈልጌ ነው። ስለዚህ ዛሬ ሰኞ የካቲት 1፣ መጋቢት 1፣ ጠፍቶብኛል ቀኑም፣ መጋቢት 1 የደረሰ እጅግ በጣም ዘግናኝ የሆነ ሁኔታ ልነግራችሁ እፈልጋለሁ። መቼም አስቀድሜ ባለፈው ውይይት ላይ ስለ ስደት የሚለውን ቃል አስመልክቼ በብዛት በሚገባችሁ መልክ ለማስረዳት ሞክሬያለሁ። አሁንም ዛሬ ያጋጠመኝና የደረሰኝ ከዛ ያልወጣ ነው። ሆኖም ግን direct በቀጥታ በእግሬ ሄጄ ለፍቼ የደረስኩበትን ሁኔታ በቪዲዮ መልክ ቀርጬ በራፍ ላይ ሆኜ የተለጠፈውንም ሁሉ አስመልክቼ share አድርጌያለሁ፣ አስተላልፌያለሁ። መረጃ እንዲሆነኝ ነው። ውሸት ተነስቼ በውሸት መልክ ይሰራል ብላችሁ እንዳትገምቱ፣ በትክክል ነው። ያለፈው ወር መጀመሪያ ላይ ከሚመለከተው ክፍል ጋር በመደዋወል ተገናኝቼ ያለብኝን ሀሳብ ኦንላይን ካቀረብኩ በኋላ ይህንን ላቀረብኩት ሀሳብ መፍትሄ ነው ብሎ ያለኝ የካቲት 1 ቀርበህ ችግርህን ወይም የደረሰብህንና ያለብህን ሁኔታ ለማቃለል የሚመችበትን ሁኔታ ትናገራለህ ና ተብዬ ተጠራሁ። ቦታውን አላቅም። ቦታው እጅግ በጣም ሰዋራ ቦታ ነው። ከዚህ በፊት ያልተለመደ፣ ለ14 ዓመት ሙሉ ስንመላለስ ከነበርነው ሁኔታ የተለየ፣ የተደበቀ፣ እየሸሹ የሚጠሩ መሆናቸውን የሚያሳይ፣ ቦታ ስለሆነ በጠራኝ ቀን ቦታውን ፈልጌ ማግኘት ስለማልችል አስቀድሜ መስዋዕትነት ከፍዬ ከከተማ ውጪ remoted በሆነ area ላይ መሆኑን አንዳንድ ሰዎች ሲናገሩ በእግር ጉዞ ከቦታው ከደረሰ ከተጠቀሰው ቦታ ላይ ደርሼ 3 ሰዓት የፈጀ ፍለጋ አድርጌ ዛሬ ሳምንት ቦታውን አይቼ፣ አዎ በቀጠሮዬ ቀን ብመጣ ያለ ችግር በጠዋቱ መጥቼ የምፈልገውን ሰው አገኛለሁ ቢሮውን ብዬ ቢሮውን አይቼ ተመለስኩ። ይሄ በ20 ውስጥ ነው። ይሄን ያደረግኩት 20 ነው፣ ያለፈው ወር 20። ዛሬ በ1 ቦታውን ዶክመንትንና የራሴን ችግር ተሸክሜ ስሄድ በራፉ ሌሊት ነው የሄድኩት። 10 ሰዓት ተነስቼ ለ11 ሩብ ለ12 ሩብ ጉዳይ በሚደርስበት ጊዜ ቢሮ በራፍ ላይ ቆሜያለሁ። እንደኔ የተቸገረውም እንደዚሁ ከኔ ቀድሞ የደረሰ የለም ብሎ በጨለማ ደረሰና እኔን አይቶ አንተም እዚህ ትጠብቃለህ ወይ? አንተዋወቅም። አዎ ቢሮ እዚህ ነው አሉ። ባለፈው መጥቼ አይቼ አረጋግጬ ዛሬ ደግሞ ሲከፍቱ ሰዓት አልፏል ተመለስ እንዳይሉኝ በጊዜ መጥቻለሁ አልኩ። ስንነጋገር ከውስጥ ዘበኞች ይወጡና ለምን መጣችሁ አሉን። አዎ የመጣንበት ምክንያት በስልክ ተነግሮን ነው። እኔ ራሴ በስልክ ተነግሮኝ ነው የመጣሁት። ችግር አለብኝ። እንግዲህ በእናንተ አቅም የሚፈታ ችግር ባይሆንም የመጣሁበት ምክንያት ይሄ ቢሮው እንዲህ አይነት ቦታ ነው አይደለም ወይ ብዬ ስጠይቅ፣ አዎ ቦታው ይሄ ነው። ዛሬ በስልክ ተነግሮኝ ነው ቢሮው ስራ የሚጀምር መሆኑን አውቄ የመጣሁት ስል ይሄን ማስታወቂያ አንብብ አለኝ። መጀመሪያ ዞር በል ከበራፍ ላይ፣ ቢሮው ተዘግቷል፣ ተመለስ አለኝ። እኔ ተጠርቼ ነው መጥቻለሁ። ብመለስም ወንጀለኛ ነኝ፣ ባልመለስም ወንጀለኛ ነኝ። ከዚህ ቦታ ላይ ከፈለክ ወደ ፖሊስ ውሰደኝና አሳስረኝ። መንገድ ላይ ስሄድ ፖሊስ ካገኘም ህገወጥ ሰው ነኝ፣ መታወቂያ የሌለ ሰው ነኝ፣ የስልክ ግንኙነት ለማድረግ ስልክ የተቋረጠብኝ ሰው ነኝ። በዚህም ላይ ደግሞ ስደተኛ ነኝ። ቦታውም ደግሞ ያልተለመደ ሰው ሲመላለስ ያልተፈለገ ሰው ነው ተብሎ ከተያዝኩ ደውዬም መነጋገር መገናኘት የሚችል ስልክ የለኝም። ስልክ ሁሉ ተዘግቶብኛል። አስቸጋሪ ሰዓትና አስቸጋሪ ወቅት ላይ ነኝ። ህይወት ጋር ነው። ሞትን ከሞት አምልጦ የመጣ ሰው ሞቶ የማይቀበር ወይም እንዲሞት የሚገፋፋ ቦታ ላይ እንደደረሰ ሰው ሞቼም የማልቀበርበት ደረጃ ላይ ደርሼ ያለው ስለሆነ ኦፊሰር ካለ ለማነጋገር እፈልጋለሁ አልኩት። ውጣ ሂድ አለኝ። አትቁም፣ እዚህ በራፍ ላይ መቆም አትችልም አለኝ። እቆማለሁ፣ ወንጀለኛ ነኝ። እዚህ ቦታ ላይ ወንጀለኛ አለመሆኔንና መሆኔን የሚያረጋግጥ ክፍል ቢሮ በራፍ ላይ ስለሆንኩ እታሰራለሁ እንጂ ከዚህ አልሄድም አልኩ። ኃይለ ቃል ሲመልሱ እኔም በተገቢው ምላሽ ህይወቴን ለማዳን በሚያስፈልግ ሁኔታ ተጨቃጨቅኩ። 12 ሰዓት ሞላ። 12 ሰዓት ሲሞላ አሁንም በር ላይ ቆሞ አጥሩ ዝግ ነው። በአጥር ቀዳዳ ነው፣ በብረት አጥር ቀዳዳ ነው ማናግረው። ሌሎቹም ቢሮው ተዘግቷል፣ ይሄንን ማስታወቂያ አንብብ። ማስታወቂያው ከሩቅ ነው ያለው። በ10 ሜትር ርቀት ላይ ነው ቦርድ ላይ የተለጠፈው። እኔ ከዚህ 10 ሜትር ርቀት ላይ እንደዚህ አጉልቶ የሚያሳይ መነጽር የለኝም። እናንተ ብትፈልጉ አንብባችሁ አሰሙኝ። መቅረብ የማልችል ደረጃ ላይ ሆኜ እንዴት አድርጌ አንብቤ እረዳለሁ አልኩት። ከዛ በዚህኛው መግቢያ በር ማንበብ ካልቻልክ በታችኛው በር ዞረህ ቦርድ ላይ የተለጠፈ፣ ውጪ በር መግቢያ ላይ የተለጠፈ አለና ሄደህ ከዛ አንብብ አለኝ። እዛ ለማንበብ ሲሄድ 1 ሰዓት እንግዲህ 12 ሰዓት ተኩል 1 ሰዓት ሆነዋል። እዛ ጋር ሲሄድ አሳደዱኝ። ኧረ ይሄ ምን ጉድ ነው? ከአደጋ ለመትረፍ መጥቼ አደጋ ውስጥ ልውደቅ ወይ? እግዚአብሔር ምንድን ነው የምታደርገው? ምንድን ነው የምታሰማኝ? ባልጠራና ና በዚህ ቀን ባልል ኖሮ አልመጣም ነበረ ብዬ ስለሚያሳደኝ በትዕግስት አንገቴን ደፍቼ ብሶቴንና ችግሬን document የተበላሸው የሚሄድበትን document ሳሳየው ና ይሄንም መግቢያ በር ላይ የተለጠፈውን አንብብ አለኝ። ብትፈልግ በካሜራ ቅረጸው አለኝ። ሄጄ ሳየው እኔ 20 ነው የሄድኩት። ከ22 ጀምሮ ላልተወሰነ ጊዜ ቢሮው ተዘግቷል አለ። አስቸጋሪና ወቅታዊ የሆነ ወይም አደጋ ጥሪ በዚህ መጥራት ይችላል የሚል ጽሁፍ በላዩ ላይ ቁጥር አስቀምጦ ዘግቶታል። እንግዲህ በር ከሚጠብቁ ዘበኞች አቅምም በላይ እኔም ለማመልከት እና ጉዳይን ለማስፈጸም ሌሊት ተነስቼ የለፋሁት ልፋት ከንቱ መሆኑን አየሁና በካሜራ ቀርጬ እንደገና እዛው ቆሜ በራፍ ላይ የራሴን ማለት የሚገባኝን ቪዲዮ ሰርቼ ተመለስኩ። ይህን ስሰራ ልብ አድርጉ። እኔ የሄድኩት ጉዳይ ከነሱ ጋር እነሱም ከኔ ጋር የሚገናኙበት እኔም ከነሱ ጋር የሚገናኝበት ስልክ በአገሪቱ ውስጥ ያለ ሰው ለማኝም ያለ ስልክ ግንኙነት ካለ ስልክ ግንኙነት ሰውን ፈልጎ ማግኘት አይችልም። ለለማኝ የሚሰጠው ስልክ ተከለከልኩ። ለለማኝ የተሰጠው ስልክ የኔ ስኖር ስጠቀም የነበረው ተዘጋ። ለምን ተዘጋ ብዬ ልጠይቅ በሄድኩበት ሁሉ መታወቂያ መታደስ አለበት። ትክክል ናቸው። መታወቂያው መታደስ ከሚገባው ወር በላይ አልፏልና ስልክህ መዘጋቱን አይተናል። መታወቂያ expire date ኡ ያለፈ ስለሆነ ልናሳድስልህ አንችልም። በሀገር ውስጥ በዚህ ሀገር ውስጥ እየኖረ ስልኩን የሚጠቀም ከሆነ ወንጀል ሊፈጽም የሚችል ሰው ሊሆን ይችላል፣ አለዛም መታወቂያ የሌለው ሊሆን ይችላል ብለን ዘግተናል። ስለዚህ መታወቂያን አሳድሰህ ና ተብሎ የሚመለከተው ክፍል በአንክሮ ተናገረ። እኔም ተቀበልኩ፣ አሳማኝ ነው። ለዚህ ነገርኩ፣ ለዛ ለሚመለከተው ክፍል ለጠቅላላው መንግስትም ለሌለውና እንግዲህ መንግስት የሌለኝ ሰው መንግስት የሌለ ሰው የሚያመለክትበት ቦታ አለው መንግስት እስከሚያገኝ ድረስ። ያ ቦታ ላይ በስልክ ከዚህ በፊት ስልኩ ሳይዘጋ በፊት አመልክቼ ነበረ። አሁን በሌላ ሰው ስልክ ስልክ ተዘግቷል፣ ከእናንተ ጋር ያለኝ ግንኙነት ተቋርጧል፣ እናንተም እኔን ልታገኙ አትችሉም፣ እኔም እናንተ ማግኘት አልችልም በአካል ካልቀረብኩ ብዬ ነግሬው ነው ለዛሬ ቀርበህ እንድታስረዳ ተብዬ የተቀጠርኩት። በኋላ መንገድ ላይ እንዴት መሄድ ትችላለህ? ወንጀል ከወንጀል ሸሽተህ ወንጀል ድርጊት ከሚፈጽመው ተባባሪ የሚያስደርግህ ያልመሰለ ምክንያት አቅርቦ ሊያስርህ በሚያስችል ሁኔታ ውስጥ መታወቂያ የለ፣ ስልክ ግንኙነት የምታደርግበት ስልክ የለ። አካለ ግዙፍ ዝም ብለህ ግዑዝ እንደ መኪና መሪም ሹፌርም መሪ መኪና ለመኪናው ሹፌር መሪ አለው። መሪውም ደግሞ ሹፌር አለው። ሹፌሩም ደግሞ መንዳት የሚያስችል መታወቂያ አለው። የራሱ የመኖሪያ መታወቂያ አለው። የሀገሪቱን ሕግና ደንብ፣ የሀገሪቱን ስርዓት፣ የሀገሪቱን መንግስት ሕግ ጥሼ የሚኖር የሚንቀሳቀስ መሆኔን አእምሮ ስለተረዳ ከዛ ለመውጣት ለአንድ ዓመት ኮሮና ምክንያት ተደርጎ የተዘጋው ቢሮ ተጽዕኖ ካደረሰበት ተከፍቷል የሚለውን ሰምቼ ለማምለጥ በጨለማ ሂጄ ቀኑም ጨልሞ ጨለማውም ጨለማ ሆኖ ሕይወቴም ጨልሞ ተመለስኩ። በዚህ ሰዓት አሁን ሰዓቱ ወደ 4 ሰዓት ከምናምን ነው በእኛ። በአውሮፓ ውስጥ ወደ 8 ሰዓት ወደ 10 ሰዓት ምናምን ነው። ግማሹ ከስራ እየወጣ ነው። ግማሹ ልዩ ልዩ ሁኔታዎችን እያጠናቀቀ ነው። እኛ ግን ወደ ስራ ለመግባት ያለ ችግሩን ለማቃለል ወደ ቢሮ በተከፈተበት መሯሯጥ በሚያስችል ደረጃ ላይ ነን። እስከዚች ሰዓት ጠዋት ከ11 ሰዓት እስከ 4 ሰዓት ድረስ ለፍቼ አሁንም ወደ ጉድጓዴ ውስጥ እንደ ጁንታዎች ሰው እንዳያየኝ እንዳልወጣ፣ መታወቂያ የሌለ ሰው፣ ስልክ ግንኙነት ማድረግ የማልችል ሰው፣ መልስ የሌለኝ ሰው፣ መልስ ሰጪውም ራሱን ደብቆ መልስ ላለመስጠት የዘጋበት ህይወት ውስጥ የምኖር በመሆኔ ይህንን ለእናንተ ላካፍላችሁ ፈልጌ ነው። ምን አይነት መላ ትሉኛላችሁ? ይሄ ነው እንግዲህ የስደት ውጤት። ይሄ ነው እንግዲህ በስደት ላይ የኑሮ ውጤት። ይሄ ነው እንግዲህ መንግስት አልባነት ውጤት። ይሄ ነው እንግዲህ አገር አልባነት ውጤት። ይህ ብዙ ጉዶችን የተሸከመ ነገር ነው ዛሬ የደረሰብኝ። የተነሳሁት ሰዓት ከምሽቱ 10 ሰዓት ላይ ተነስቼ እስከ 12 ሰዓት ድረስ መሄድ የሚገባኝን ቦታ ዘወርዋራ ቦታ ራስን ደብቄ በጨለማም ስሄድ ከተያዝኩ መልስ የለኝም ብዬ የተቃጠለ ዶክመንት ይዤ ወንጀል ስራ ወንጀል ተግባር ለመፈጸም እንደሚንቀሳቀስ ሰው ተቆጥሬ ያየሁትና ያሳለፍኩትን የ4 ሰዓት ህይወትን ከእናንተው ጋር ቢካፈል ብነግራችሁና መላው ምንድነው ለሚለው እናንተም እንደኔ የተቸገራችሁ ካላችሁ፣ መንገዱ እያለ መንገድ ያጣችሁ ካላችሁ፣ መፍትሄ ሰጪው እያለ መፍትሄ ማግኘት ያልቻላችሁ ሰዎች ካላችሁ እስቲ ምን ትሉኛላችሁ? በዚህ ላይ ምን ሀሳብ አላችሁ? ሀሳባችሁን አጋሩኝ። እኔ ሀሳብን አጋርቻለሁ። ይሄ ነው እንግዲህ የስደት ትርጉሙ። በአካል ሰው እንመስላለን። ከሰው ጋር እኩል እንተነፍሳለን። በእግር እንሄዳለን። በእግር የመሄዱ ሁኔታ አጣብቅኝ ውስጥ ነው። በእግር በሰላም ወጥተህ መግባትን ብቻ አትይ። ያን ሁሉ ተሸክመን ነው፣ ያን ሁሉ ተሸክሞ ነው ወደ ስደት የወጣ ሰው የሚኖረው። በምቾት ደልቶት የሚኖር አንድም የለም። እኔን ብቻ አይደለም፣ ከኔ የባሰም ችግር የደረሰበት ሊኖር ይችላል። የመኖሪያ ፍቃዱ ወይም የመስሪያ ፍቃዱ መስራት የሚያስችለው የተቃጠለበት ሊኖር ይችላል። የተሰረቀበት ሊኖር ይችላል። ራሱ መንቀሳቀስ ካለመቻሉ የተነሳ ተደብቆ የሚኖር ሊኖር ይችላል። መፍትሄ ሰጪው አካል ራሱ ከተደበቀ፣ ራሱ መፍት ላለመስጠት ዘወርዋራ መንገድ የሚሄድ ከሆነ፣ እንደ ነፍስ ገዳዮችና ዘራፊዎች ጉድጓድ ውስጥ ከገባ፣ አድራሻ ካሳጣ ምንድን ነው መላው? ምን ትላለህ? ለዚህ ምን ሀሳብ አለ? ከሞቱት በላይ ካሉት በታች የሚኖር ህይወት ከመኖር ከሞቱት በላይ ካሉት በታች ሆኖ በህይወት እየተነፈሱ ከመኖር አማራጭ አንድ ነገር ነው ያለው። ይህንን እግዚአብሔር አምጣው። ነገር ግን እስከዛ ደረጃ ሳንደርስ በፊት፣ ሳይደርስ በፊት ምን እናድርግ? ምን ሊሁን? ምን ላድርግ? አማክሩኝ፣ ምክር አገልግሎት ስጡኝ፣ እንድታማክሩኝ እፈልጋለሁ። ይህንንም ሚዲያ ይህንንም ከፍተኛ ሰውን ማሰማት የሚያስችል ቴክኖሎጂ በመኖሩ በጣም ደስ ብሎኛል። ወዳጅ ዘመድ ጠላት ይስማው። ወዳጅ ዘመድ ጠላት ይስማው። ወዳጅ ዘመድ ጠላት ይስማው። መኖር አይደለም የሚኖረው፣ እህል በልቶ፣ የተገኘውን በልቶ፣ ውሃ ጠጥቶ፣ በላዩ ላይ ጨርቅ ሸፍኖ የሚንቀሳቀስ ሰው ሁሉ በህይወት እያለ የሞተ ነው። እኩል አይደለም። እኩልነት የትም ቦታ ላይ አለመኖሩን ተረድቼ ነው።
የሰው ልጅ ይህን ሁሉ መከራ ይችላል። የኔ ግን ብሶ ባሰ። የተቃጠለ document ተሸክሞ መኖር ማለት ህገወጥ ወንጀለኛ፣ ከወንጀለኞች ጋር ተባባሪ፣ ለወንጀል ድርጊት የተሰማራ አድርጎ ነው በህጉ ላይ የተቀመጠው። ነዋሪውም ዜጋውም ያለ መታወቂያ መንቀሳቀስ አይችልም። እኔ ዜጋ ያልሆንኩት ስደተኛ ያለ መታወቂያና ያለ ስልክ ቁጥር ነው። ስልክ ሳይኖረኝ ነው ሜዳ ላይ እንደ ድንጋይ፣ እንደ ደረቅ እንጨት፣ እንጨቱ እንኳን ነፃነት አግኝቶ ማንም በማይነካ ሁኔታ ላይ በመደቡ በተመደበበት ቦታ ላይ መኖር በሚችል አገር ላይ ህግ በጣም ቀጥና ትንፋሹን መርምሮ በሚያልፍበት ሁኔታ ላይ ከሚኖር ህዝብ ጋር ያንን ሁሉ ሳያሟላ መኖር መኖር አለመሆኑን እንድታውቁ፣ እንድታስረዱኝ፣ ምንድን ነው መላው የሚለውን እንድታካፍሉኝ ፈልጌ ነው ዛሬ። ከዛም ከዚህም በሚለው ፕሮግራም አጋጣሚ ሆኖ ስላገኘው በወሬ ሳይሆን በተግባር በቦታው ላይ ደርሼ፣ በቦታ ላይ ቆሜ፣ ቪዲዮ ቀርጬ፣ አሁን እንደዚህ የተመቻቸ ሁኔታ ባይሆንም ያባርሩኛል፣ ያሳድዱኛል፣ ይይዙኛል በሚል ፍርሃት አጭር ቪዲዮ ቀርጬ ነው ፌስቡክ ላይ የለቀቁት። ማስታወቂያውንም ፌስቡክ ላይ እንድትመለከቱ ለቅቄያለሁ። አንብቡ፣ ተረዱ፣ እዩ። በወሬ ሳይሆን በተግባር እውነትን ተናግሮ የመሸበት ማደር ይሻላል። ተናግረሃል ብሎ ካሰረኝም ይታሰራለሁ። ይህንን ለምን ተናገርክ ብሎ ብር የሚለኝም ካለ ይታሰራለሁ። ከስደት ወደ ስደትም ይወጣለሁ። ስለዚህ እባካችሁ ምከሩኝ፣ እባካችሁ ምን ሊሆን፣ ምን ላድርግ? አንገሽግሾኝ ነው፣ አቃጥሎኝ ነው። ወዴት ልሂድ፣ ወዴት ምን መሆን ይገባል የሚለውን እንድትረዱኝ ፈልጌ ነው። አብዝቼም ከሆነ ከይቅርታ ጋር፣ ተላልፌም ከሆነ ስሜታዊ ሆኜ ነው። 4 ሰዓት ላይ የደረሰብኝ አደጋ ስለሆነ ነው። ተንፍሼ ትንሽ ይሻለኛል። አሁን ተንፍሻለሁና ይሻለኛል። በጨጓራ በሽታ ወይም ሆዴው ተቃጥዬ ከምሞት በመተንፈሴ እሰየ ብዬ ለትንሽም ሰዓታት ይቆያለሁ። ከዚህም በኋላ አሁንም በእኔ በሰውም ከሰውም ግን መገናኘት በሚቻልበት ሁኔታ ላይ ስልክ ፈልጌ፣ ስልካቸው ደግሞ በጣም የሚገርመው በሀገሪቱ ውስጥ ሶስት አይነት ስልክ ነው ያለው። ማንኛውም ስልክ በዛ ስልክ መደወል አይችልም ከሳፋሪኮም በስተቀር። ከሳፋሪኮም በስተቀር በዛ ከነሱ ጋር መገናኘት ማንም አይችልም። ቴልኮም አለ፣ ኤርቴል አለ። ብትደውል መገናኘት አትችልም። ከሳፋሪኮም line ውጭ፣ ከሳፋሪኮም ሲም ካርድ ውጭ በሌላ ሲም ካርድ ደውለህ ችግርህን መገናኘት፣ ኢሜል እንዳታደርግ ኢሜል ቁጥር ኢሜል የላቸውም። አሁን በተከፈተውና ባሉበት ቦታ ላይ ባወጡት ማስታወቂያ ላይም ኢሜል የለም። ዝግ ነው፣ ስውር ነው፣ ደባ ነው የተፈጸመብን። Sorry፣ በጣም አመሰግናለሁ። ይቅርታ አድርጉልኝ። ወደ ሌላ ቦታ ላይ እየገባው ስለሆነ ይቅርታ አድርጉልኝ። ሮብ ዕለት እንገናኝ። ደህና ዋሉ።